ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁኝ? ውድ የሂንዚ ቲዩብ ቤተሰቦች እንዴት ናችሁልኝ? ዛሬም ተመልሰን መጥተናል። እናንተን ዘና ፈታ ያደርጋሉ ብለን ያሰብናቸውን ቪዲዮዎች ከዚህም ከዛም ይዘን መጣን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like እና comment እንዳይረሳ። ሂንዚ ቲዩብ። ዛሬም እንግዲህ እንደቀጠለ ነው የዚች የዘይት ጉዳይ። ብንፈልጋት ብንፈልጋት መፍትሄዋ ሊገኝ አልቻለም። መንሱር ጀማል አለሁላችሁ ሊል ይመስላል። የት ናችሁ? ዘይት ስንት ገባ ይላል። እስኪ አብረን እንከታተል።
Hey ሰላም፣ በሰፈራችሁ የ5 ሊትር ዘይት ዋጋ ስንት ገባ? እንዳትዋሹ። ከተቻለም የምትኖሩበትን አካባቢ comment ላይ አድርጉልኝ።
ሊገዛልን ነው ወይስ ከናካቴው ካለበትም ሊያስጠፉ አስቦ ነው? መጠርጠር ጥሩ ነው። ሀበሻ ጠርጥር ይላል። እስኪ እንቀጥልና ማለት ነው የዚች ዘይት ጉዳይ ሰሞኑን በጣም በቃ የሌለ social media ው ላይ አለሁ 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 እያለች፣ የኔ ሀሳብ አይደለም፣ ሳገኘው ነው ይዤ የመጣሁላችሁ ማለት እንድታዩት ብዬ። አዳሜ ዘይት ጥያቄ ሲያነሳ ይላል ከላይ። መልሱ ምን ሊሆን ይችላል? እስኪ አብረን እንከታተል።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል።
አንዳንዴ በቃ በማታገኘው ነገር ላይ በቃ የምር መሰገጥ የለብህም። የሆነ ትሞክራለህ፣ የማትችል ከሆነ plan B የሚባል ነገር አለ። በቃ ይቺ ዘይት ለእኛ ማትሆን ከሆነ እንግዲህ ቅቤው አይታሰብም። ክቡር ጠቅላይ ሚኒስትራችን እንዳሉት ወደ ሌላ አማራጮች ብንሄድ፣ ግን እሱ አይደለም እንደዛ ያለው። እና በጣም ዘና ያደረገኝ የዘይት ጉዳይ በጣም አንገብጋቢ ከመሆኑ የተነሳ በቃ ሁሉም ስራው እሱ ጋር ሆኗል። ያለ ዘይት የሚበሉ ምግቦችን መፈለግ ነው ዋናው መፍትሄው። Bro በቃ ሙጭጫ አትበል፣ ሌላ ነገር መፈለግ ነው። በጣም ይገርማል። ማለት ይህ ልጅ አሁንም አልተፋታችሁትም። ሄኖክ ድንቁ ይባላል። ጭራሽ ከበው ሌላ ታሪክ ውስጥ ከተቱት። እንዴ ያለ ፍርድ ቤት ወንጀለኛ ይመስል እንዴት ነው? ለምንድን ነው የሚከበበው ይህ ልጅ? ለምንድን ነው በ security guard የሚሄደው? አስጨነቁት እኮ ከበው። እስኪ አብረን እንከታተል። ጭራሽ ፊት ለፊቱ ሄደው ማለት በቃ የፎክር ይሸልሉበታል ማለት ነው። ዘራፍ አንተ ልጅ ዘራፍ ሰውዬ፣ ኧረ እንዴ ከጸጋና ከሄኖክ ላይ ውጡ፣ ልቀቁ፣ በቃ ሌላ ትውልድ ደግሞ ይፈለጋሉ ሌሎች። እኛንም ዞር ዞር ብላችሁ እዩን ለማለት ግን በቃ መብታቸው ነው፣ አምኖበት እስካደረጉት ድረስ።
እኔ ግን 2 ብር እንኳን ቀንሼ ልሸጥ ስል እምቢ አሉኝ።
ይበልህ።
አጥና ስንል እምቢ ብለህ።
ግን ምርቃት አግኝቻለሁ።
ማን የመረቀ?
አልሸጥ ሲለኝ ለሰፈር 10 10 አድርጌ ሰጥቻለሁ።
ተበድረህ ነበር አይደለ የጀመርከው ቢዝነሱ?
አይ ምን ላድርግ፣ እንቁላል አይመለስ።
እና ብድሩን እንዴት ልታደርግ ነው?
ትናንትና information ሰምቼ ነበርና ምርጥ ነገር ነው እሱ። ሚዲያ ላይ ነው፣ ታዋቂ አርቲስት ነውና አንድ ፊልም ሰርቼ ለመሰለ ማን እኔ እስከ ዛሬ ማን 15 ዓመት ሰርቼ ያጠራቀምኩት 50 ሺህ ብር እንኳን አይሆንም። እሱ ግን በአንድ ፊልም በ15 ቀን ቀረጻ 300 ሺህ ብር ነው የሸቀለው።
ከእንቁላል ተነስተህ ወደ ፊልም actor ነህ።
ደግሞ ሲኑ እንኳን እንቁላል መሸጥ ነው።
Like like።
አንተ ምን እንደሆንክ ታውቃለህ? ንፋስ የመታው ገለባ።
ውሃና አፈርን ብቀላቅለው ማለት ነው መጨረሻ ላይ ውሃ ወደ ላይ አፈር ወደ ታች ይሆናል ማለት ያው ብደፈርስም ያው እጠራለሁ ብዬ አስባለሁ።
Oh my goodness, he has brilliant mind.
እኔ አንድ ጥያቄ ልጠይቅ። በልጅነትህ ምኞት ነበር፣ አላማ፣ ህልም?
እኔ ሁሌ ፊልም በህልሜ ራሱ ማየው ፊልም ስሰራ ነው።
ቆይ እንቁላል ከመነገድህ በፊት በህልም ማየት ጠፍቶብህ ነበር?
አረ ታውቃለህ፣ በጆሮዬ ሁሉ ተውናለሁ እያልኩ ካር እንዴ ያው በጆሮዬ ልተውን እንዴ።
ስንት ፊልም አይተሃል?
ወደ 20 ፊልም ጀምሬ ግን አንድ ነው።
በቃ በጣም ተመችቶኛል። የእውነቴን ነው እላችሁ። በቃ በጣም ማይ የሆነ ልጅ ነው። እኔ ከምንም በላይ ይሄ ማን ያዘዋል የሚባለው ማለት ነው ምንድን ነው ማለት ሲበጠረቅ ከዚህ በፊት ምንድን ነበር እያለ ራሱ እንደ motivation ምናምን ሲበጠረቅ አልነበር እንዴ? ምንድን ነበር ሲል የነበረው? መሆን የምትፈልጉትን ነገር ካለ ማንንም ሰው እንዳትሰሙ እንዳታዳምጡ ምናምን ሲል ቆይቶ አሁን እዚህ የሆነ የተሻለ ነገር አገኘ መሰለኝ፣ ቁጭ ብሎ ሰው ላይ ትችት ምናምን ያቀርባል። ምን መሆን እንደሚችል ልጁ ራሱ ያውቃል። አንተ ፊልም actor ልትሆን ከኛ ጋር በምን ያንሳል bro? እኔ በጣም ተመችቶኛል። እንደውም ይህ ልጅ የሚሰራው ፊልም ካለ ገብቼ ያለው በቃ መስሚያው ጥጥ ነው። ነገሮችን የሚያይበት አድማስ በጣም brilliant ነው እና ራሱን እንደ motivational speaker አይቶ bro አንተ የምትፈልገውን ነገር ዝም ብለህ ተራመድ፣ የሰው comment አትስማ ምናምን ሲል የነበረ ሰውዬ ዛሬ negative comment ይሰጣል። ቲሽ ውጣ በእናትህ። ልጁ ግን ተመችቶኛል። እስኪ አሁን ደግሞ ምን መሰላችሁ የምናየው ማለት በቃ እንደ ሲጠየቁ ድንግጥ የሚሉ ሰዎች አሉ መሰለኝ። በቃ የሚጠየቁትን ጥያቄ ሳያገናዝቡ እንደመጣላቸው randomly out የሚሆኑ ሰዎች አንዳንድ ሰዎች አሉ ማለት በቃ ዝም ብለው ሲጠይቁ interview ጋር ሲቀርቡ ምናምን ድንብር የሚሉ የሚደነግጡ ማለት ነው። በቃ ዝም ብለው የሆነ memory ያቸው randomly out የሚሆኑባቸው ማለት ነው። እስኪ ተከታትለው ነው እንመለስ።
እግር 5 ኪሎ ሜትር በመኪና ስንት ሜትር ነው?
እሺ።
ጥያቄ ድገም፣ ጥያቄ ድገም።
በእግር 5 ኪሎ ሜትር፣ አዎ፣ በመኪና ስንት ኪሎ ሜትር ነው?
በእግር 5 ኪሎ ሜትር ለመኪና 1 ኪሎ ሜትር ነው።
ደግሞ እኮ ማን እንደ ኃይለኛ ሰው እስኪ ድገመው ምናምን ማለት ነው። በእግር 5 ኪሎ ሜትር በመኪና 1። ምን አይነት ትውልድ ነው? ምን አይነት ትውልድ ነው? እንግዲህ ይሄ ምን ትምህርት ቤት ነው እንደዚህ አይነት ተማሪዎችን የሚያፈራው? Bro እስኪ ራሳችሁ መልሱት። ምን ትምህርት ቤት ሊሆን ይችላል እንደዚህ የሚያፈራው?
ክብር መዝሙር ዘምርልኝ።
ኧረ እንዴ ይሄንማ በደንብ አውቀዋለሁ። የዜግነት ክብር በኢትዮጵያችን ጸንቶ ለሰላም ለክብር
በኢየሱስ
ለሕዝቦች ነጻነት በእኩልነት መድረክ።
ኧረ ተው።
መሰረት።
Do me a favor, please. Get out of here. Get out of here, man. Shit.
እንዴት ነው አሁን ከዚህ ከእንደዚህ አይነት እኔ እኮ የምር እናንተ አትሰሙም እንጂ እኔ እኮ ተናግሬያለሁ። 110 ሚሊዮን ምናምን የሆነው ብዙ መቀነስ እንዴ አንሞላም። ዜግነት ክብር የማያውቅ እንደው ደግሞ እንደ ኃይለኛ ደረቱን ነፍቶ ይሄማ ቀላል ነው ለእኔ ምናምን ብሎ ተልጦ እንደዚህ ሲበጠረቅ የነበረ አንድ ልጅ አለ ማለት ነው። በጣም በቃ እኔ ይህን እንደውም ይህን meme የሰራው ልጅ credit ልንሰጠው ይገባል። አብረን
ትራንስፖርት ውስጥ ገብተህ ከአጠገብህ የተቀመጠች ቆንጆ ሴት አይንህን እያየች ፈገግ ካለች የኔ ወንድም ፈገግ እንዳትል ይላል። ቀጥሎ ያለው paragraph the same አሁንም መልሳ ፈገግ ካለች አሁንም ወንድሜ ፈገግ እንዳትል፣ በቃ የራሷን ሂሳብ እስክትከፍል ድረስ ፈገግ እንዳትልላት ነው።
መሳቅ ፈልጌ ሳይሆን በነገራችን ላይ እየሳቅኩ ያለሁት ማለት ነው። ምን አይነት ደደብ ሰው ነው ይሄንን አሁን as a meme እየሰራ ያለው የሚለው as a meme እየሰራ ያለው የሚለው።
Seriously?
It is indeed a very unfortunate development that the state will find very difficult to recover from.
አሁን እየገባኝ ያለው concept ማለት ነው። እኔ እኮ ለምንድን ነው በቃ ሴቶች የማይወዱኝ ይላሉ። ታውቃለህ፣ ለካ የሆነ smart የሆነ mind ስላለኝ ልጁ ግን የእውነት ተመችቶኛል። ደግሞ አዛ የሆነ meme አላለችም እንዴ? በጣም ትልቅ ጭንቅላት ያለው ልጅ ነው። ብታስተዋውቁኝ የሆነ ጓደኛዬ ቢሆን የሚያስብል አይነት ሰው ባለበት credit ኡን ውሰድ bro።
No, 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 no.
ምን ሆነ ወደድከው አዲስ አበባ?
አዲስ አበባ ያው እንትን ትራንስፖርት አሪፍ ነው አለ።
ትራንስፖርት አለ፣ ትሰለፋለህ።
እንደገና ያምራል አካባቢው።
አካባቢው ያምራል።
ከሌላ ጊዜው ይሻላል። ንጽህና አሁን ይሻላል።
ንጽህና አሁን ይሻላል። ሽታዋ እየቀነሰ ነው። አዎ፣ ሽታዋ እየቀነሰ ነው። ውበቷን እያጠፉት። አዲስ አበባ ውበቷ እሱ ነበር። ልብስ ነው ስንል አጠፉብን።
አንዳንድ ሰው የሚሰጠው ምላሽ ማለት በጣም በቃ ኑሩልን በእናታችሁ። ምን ያስቀናል ታዲያ እናንተ ባትኖሩ ምናምን ዘይት እንደዚህ ምናምን በቃ ገብቷል፣ 1000 ብር ገብቶ ምናምን በምን enjoy ታደርጋለህ bro? አዲስ አበባ ትራንስፖርቱ ደስ ይላል አላለም? ነርቭ ይነካል። ለማንኛውም የዛሬ ቪዲዮዎቻችን እነዚህ ነበሩ። በሌላ ባዳዲስ እናንተን ዘና ፈታ ሊያደርጉ በሚችሉ ቪዲዮዎች እስክንገናኝ አዲስ የሆናችሁ እንደተለመደው subscribe፣ ቤተሰብ የሆናችሁ ደግሞ like እና comment አትርሱ። የዛሬን በዚሁ ጨረሰ። ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። ቻው።